ስሜ ማይን አስማረ ነው እባላለሁ። የምማረው construction onsite construction ነው። በ1 ለ5 ቡድን ተደራጅተን እየተረዳዳን ዝቅተኛ የሆኑትን ተማሪዎች እያገዝን እየተባበርን ስራውን በጥንካሬና በተሟላ መልኩ እየሰራን ያለ። በትምህርቱ ስንሰራ የተሟላ material ን ባይኖርም ግን ያው ባለው material እየተረዳዳን ተማሪዎቹን ወደ እንትን የሚሉትን በጣም እየተረዳዳን እያገዝን እየሰራ መምህሮቹም እኛ ቅርብ ሲለን መምህሮቹ በጣም እያገዙን ይገኛሉ።
ስሜ ድሜጥሮስ ግዛቸው እባላለሁኝ። የማሰለጥንበት ሙያ ኮንስትራክሽን በኢንስትራክተርነት ነው። ሁለተኛ ዓመት ሰልጣኞች በብሎኬት ምርት እና እንዲሁም ደግሞ እዛ ተግባር ስራ ላይ ባያችሁት በጡብ ግንባታ እንዲሁም ደግሞ በብሎኬት ግንባታ ይሆናል ማለት ነው። እነዚህ ልጆች አሁን ኮርሱን ጨርሰው በተግባር ስራ ላይ እየተለማመዱ ነው ያሉት ማለት ነው። ኮንስትራክሽን ያው ዘርፈ ብዙ ነው። በስሩ plumbing፣ በ plumbing፣ በውሃ ዝርጋታ እንዲሁም በ road ግንባታ፣ በኮንክሪት ግንባታ በመሳሰሉት ይሰጣል። እንግዲህ ኮሌጁ ከተጀመረ ጀምሮ እያስመረቀ ብዙ ሙያተኞችን እያፈራ እንዲሁም ደግሞ በኮንስትራክሽን ከደረጃ 1 እስከ ደረጃ 4 ይሰጣል ማለት ነው። በ onsite construction building management ማለት ነው። ስለዚህ ያለው አጠቃላይ ሁኔታ ይህን ይመስላል ማለት ነው።
አሸናፊ አየለ እባላለሁ። ያው የደነባ ቴክኒክና ሙያ ማሰልጠኛ ኮሌጅ ዲን ነኝ። ያው ኮሌጃችን እንግዲህ ከተመሰረተ ከ2001 ጀምሮ በተለያዩ የሙያ ዘርፎች በ automotive፣ በግብርናው ዘርፍ፣ በኤሌክትሪክ እንዲሁም በ manufacturing እና በተለያየ ስልጠናዎች እንሰጣለን። በተለያየ department ኦች ማለት ነው፣ ኮንስትራክሽንን ጭምር። በዚሁ ዘርፎች ላይ ያው እንደ ጥቅል በመደበኛ ስልጠና ከ1500 ሰልጣኝ በላይ ተቀብለን ስልጠና እየሰጠን ያለንበት ሁኔታ አለ። በተጨማሪም እንግዲህ ያው የአጫጭር ስልጠና እንሰጣለን ማለት ነው። አጫጭር ስልጠና እንግዲህ በኮብልስቶን፣ በልብስ ስፌት፣ በ construction finishing ዘርፍ ሙያ በቅርቡ ሰልጥነው የወጡ ሰልጣኞችም አሉን። አሁን እየሰለጠኑ ያሉ በኮብልስቶን እየሰለጠኑ ያሉ ሰልጣኞች አሉ። እንደ ጥቅል ስናያቸው ማለት ነው። ለስልጠናው ውጤታማ በደንብ ብቁና ጠንካራ ዜጋ ለመፍጠር ከበጀት አኳያ የበጀት ውስንነት፣ ያው ከክልል የሚመደብልን የበጀት እንቅስቃሴ በጣም አነስተኛ ከመሆኑ አንጻር ስልጠናው ላይ የማቴሪያል ግብአት ለማሟላት ያው እንደ ኮሌጅ በጣም የተቸገርንበት ሁኔታ ነው ያለው። ነገር ግን ያለብንን ችግር ለመፍታት የውስጥ ገቢያችንን ከማዳበር አንጻር የተለያዩ ስራዎች በመስራት ባለን ግን ስራ ሳናቆም ያው ወረዳዎቹን ተጠቃሚ ሶስት ወረዳ ነው ስልጠና የምንሰጠው፣ ሲያደብርና ለእንሳሮና ለሞረትና ጅሩ የምንሰጥ ሲሆን በእኛ እምነት ባለን ማቴሪያልና ግብአት እያሰለጠንን ብቁ እያደረግን በስተመጨረሻም ከምዘና ማዕከል ጋር ትስስር እያደረግን ምዘና ማዕከሉ በብቃታቸውና እያረጋግጦ የስልጠናውን ጥራት አጠናቀን የምናስወጣበት ሁኔታ ነው ያለው። እንደኛ ወረዳ ብቻ ሳይሆን እንደ ሶስቱም ወረዳ ነው የምንሰራው። እንደ ጥቅል ስልጠናውን ካጠናቀቁ በኋላ ለቴክኒክና ሙያ ኢንተርፕራይዝ እናስረክባለን። ቴክኒክና ሙያ ኢንተርፕራይዝ በማደራጀት ወደ ስራ ከገቡ በኋላ መልሶ በኢንተርፕራይዝ መልክ ለእኛ ያስረክበናል። እኛ ደግሞ ድጋፍ እያደረግን ያው በአራቱም የድጋፍ ማዕቀፎች የኢንዱስትሪ ኤክስቴንሽን ድጋፍ እያደረግን በክፍተት ባለባቸው እየሞላን ጥንካሬያቸውን እያጎለበትን እና የተሻለ ውጤታማና ምርታማ እንዲሆኑ እያገዝን የምንሄድበት አግባብ ነው ያለው።